ከኢትዮጵያ አጠቃላይ የሕዝብ ቁጥር 70% ያህሉ ከ30 ዓመት በታች የሆኑ ወጣቶች እንደሆኑ መረጃዎች ያመላክታሉ። ይህ ወጣት በሀገሪቱ የተከሰቱ ቅራኔዎች፣ የፖለቲካ ትኩሳቶች፣ አለፍ ሲልም የግጭት ሰለባ ሲሆን ይታያል። የሀገርን የወደፊት እጣ ፈንታ መወሰን የሚችል አምራች ኃይል የሆነው ወጣቱ ክፍል በሀገር ሰላም ግንባታ ሁነኛ ድርሻ አለው። በሳይንስና ቴክኖሎጂ ፈጠራ ማርሽ ቀያሪ የሆነ የሀገር ሉዓላዊነት በማስጠበቅ ከፊት የሚሰለፍ በምጣኔ ሀብት እድገት ስራዎች የጀርባ አጥንት ነው። ይህ ሁሉ ሊደረግ የሚችለው ግን ድምፁ ሊሰማለት፣ እርሱን የሚያሳትፍ ፖሊሲ ሲነደፍለት፣ በሀገር ሁለንተናዊ እንቅስቃሴዎች ውስጥ ተሳታፊ ሲሆን መሆኑ፣ ባለፉት ዓመታትም ወጣቶች በሀገራቸው ሁለንተናዊ እድገት ላይ ተሳታፊ እንዲሆኑም በመንግስት በኩል ሲሰራ ቆይቷል። እንደ ሀገር የብሔራዊ መግባባት ለማምጣት በሚደረገው የሀገራዊ ምክክርም ተሳታፊ ሆነዋል። ኢትዮጵያ እየመከረች ችግሮቿን ለመፍታት በጀመረችው የምክክር ሂደት ከግብ እንዲደርስ የበኩላቸውን ሚና ለመወጣት ዝግጁ መሆናቸውን ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉ ወጣቶች ይናገራሉ። ወጣቶች በምክክር ሂደቱ በመሳተፍ አጀንዳቸውን በማቅረብ ድምፁ እንዲሰማ በሀገራቸው ጉዳይ የእነሱም ድርሻን ለመወጣት እየሰሩ መሆኑን ያነሳሉ።
ወደኋላ ትተን ወደፊት እንድንራመድ ያደርጋል ብዬ አስባለሁ። መጀመሪያ ይሄ ምክክር። ከዛ በተጨማሪ ደግሞ ብዙ ጊዜ ወጣቶችን አይተን እንደሆነ ይታገላሉ። ከዛ የታገሉለትን ዓላማ ለሌላ ሰው አሳልፈው ይሰጣሉ። ያ ሰው ይመጣና የራሱን ያሻውን ነገር ሲያደርግ ነው የምናውቀው። በታሪክም እንደዛ ነው።
ሰፊውን የህብረተሰባችንን ቁጥር የሚይዘው ወጣት ኃይል ነው። ወጣት ኃይል የታላላቆቹ ጧሪ፣ የታናናሾቹ ደግሞ መሪ ነው። ይሄ ወጣት ኃይል በምሳሌነት፣ በአዎንታዊነት በዚህ የሀገራዊ ምክክር ላይ ቀዳሚ ተሳታፊ መሆን አለበት። አጀንዳውን ማቅረብ አለበት። እንደገና ደግሞ ተስፋን ተልሞ፣ የተሻለች ሀገርን ተልሞ በአዎንታዊነት በዚህ የምክክር መድረክ ላይ ተሳታፊ መሆን አለበት።
ለበርካታ 10 ዓመታት በኢትዮጵያ የተፈጠሩ ችግሮች ወጣቱን ሰለባ ሲያደርጉ ቆይተዋል። ለብሔራዊ መግባባት ፈተናና እንቅፋት የሆኑ አስተሳሰቦች አሉ የሚሉት ወጣቶች፣ በሀገራዊ ምክክር የሚደረጉ ውይይቶች የሚስተዋሉ አለመግባባቶችና ልዩነቶችን በማስወገድ ለዘላቂ ሰላምና የሀገር ግንባታ ጠቀሜታ የጎላ መሆኑን ልንገነዘብ ይገባል ይላሉ።
ወጥቶ ለመግባት፣ የስራ እድል ለመፍጠር በአጠቃላይ ወጣት ሚና አለው። ስለዚህ ይህንን ሚና ወጣት የሆነ በጠቅላላ መጠቀም አለበት ብዬ አምናለሁ። ከዛ ታሪክ እንጽፋለን። ስለዚህ ያንን ታሪክ ለመጻፍ እነዚህን መንገዶች በጠቅላላ ማየትና መጠቀም መቻል አለብን።
ወጣቱ በዚህኛው የሀገራዊ ምክክር ረጋ በማለት የኔ ሀሳብ፣ የኔ ፍላጎት፣ የኔ ስሜት ብቻ ሳይሆን ደግሞ የሌላው፣ የኔ ከሚለው የኛ ወደሚለው ጠቃሚ ምክክርና መደማመጥ፣ በመተሳሰብ ለሀገር ልማት የሚሆን ሀሳብን በማቅረብ የበኩሉን መወጣት አለበት ብዬ አስባለሁ። ታላቅ ልባችን ውስጥ ያለችውን ምርጥ ኢትዮጵያ ማስዋብ፣ ማሳደግ፣ ማልማት ላይ ተሳታፊ እንዲሆን እድሉ እንዲጠቀም advise አደርጋለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክሩ ከሚሳተፉ ከህብረተሰብ ክፍል ተወካዮች መካከል 20 በመቶውን ወጣቶችን ማድረጉን ኮሚሽነር ዶክተር አምባዬ ኡጋቶ ይገልጻሉ። ወጣቶቹ በምክክር ምዕራፎች ሀሳባቸውን እንዲያንጸባርቁ በማድረግ የነገዋን ኢትዮጵያ ተረካቢ መሆናቸውን እንዲገነዘቡ፣ ለዚህም እውቀትና ሀሳብ እንዲያሳርፉ እየተሰራ መሆኑን ኮሚሽነሩ ይናገራሉ።
እንግዲህ የወጣቶች ተሳትፎ ለሀገራዊ ምክክሩ በጣም ወሳኝ ነው። ይህንንም በማመን የኢትዮጵያ ሀገራዊ ምክክር ኮሚሽን ለወጣቶች ትልቅ እና ለየት ያለ ትኩረት ሰጥቶ ስራዎችን እየሰራ ነው ያለው። በአሰራር ሂደታችን ውስጥ 20 ፐርሰንቱ ወጣት መሆን አለበት የሚል የአሰራር ሂደት አበጅቷል። ስለዚህ ይህ ምክክር የነገዋን ኢትዮጵያ፣ የምንፈልጋትን ኢትዮጵያ፣ የጋራ ኢትዮጵያ አብረን የመስራት ሂደት ስለሆነ ወጣቱ ደግሞ ነገ ላይ ጎልማሳ ነው፣ ነገ ላይ አባት ነው፣ ነገ ላይ ራሱ የሚይዛት አገር ናትና ከዚህ ሂደት አንጻር የወጣቱ ተሳትፎ በጣም በጣም አስፈላጊ ነው።
በሀገራዊ ምክክሩ የሀገሪቷን ችግር ከመሰረቱ ለመፍታት በሚደረገው ርብርብ ወጣቶች ትልቅ ሀገራዊ አደራ የተጣለባቸው መሆኑን ተገንዝበው ለሰላማዊ ድል መስራት እንዳለባቸውና የምክክሩ ሂደቱን ውጤታማ እንዲሆን ከፍተኛ አበርክቷቸው ይጠበቃል ተብሏል።
ችግሮች አሉብን። አዎ፣ እንደ ኢትዮጵያ እንደ ሀገር ችግሮች አሉብን። ነገር ግን እነዛ ችግሮቻችንን መቅረፍ የምንችለው በመመካከር ነው። ወንድሜን ጎረቤቴን embrace በማድረግ ነው፣ በመቀበል ነው፣ በማዳመጥ ነው፣ ልዩነቶቻችንን በመደማመጥ ነው፣ በመከባበር ነው የሚልን ተረክ ወይም narrative ን በመስራት ወጣቱ የዚህ ሂደት ባለቤት፣ የዚህ ሂደት ተሳታፊ ሊሆን ይችላል።
ኢትዮጵያ አሁን ባለችበት ምዕራፍ ብዙ የታሪክ ስብራቶች አልፋ መሆኑ አያጠያይቅም። እነዚህ የታሪክ ስብራት ምዕራፎች በምክክር ሀገራዊ አንድነት፣ ብሔራዊ መግባባት እንዲመጣና ሰላምን እንዲሰፍን ወጣቶች አለፍ ሲልም ሁሉም ማህበረሰብ ክፍል ከፍተኛ አስተዋጽኦ ይጠበቅበታል።
ኢትዮጵያ አሁን ባለችበት ምዕራፍ ላይ እኔ የምክክር ምዕራፍ ነው ብዬ አምናለሁ። ብዙ ምዕራፎችን አሳልፈናል። በዚህ የምክክር ምዕራፍ ውስጥ ወጣቱ መሪ መሆን መቻል አለበት ብዬ አስባለሁ። ምክንያቱም የሚወዳትን ሀገር፣ የሚወዳትን ኢትዮጵያን ማዋለድ ማስወለድ የሚችለው በዚህ ሂደት ነውና እኔ በወንድሜ ደመና ላይ፣ እኔ በወንድሜ ችግር ላይ መፍትሄ ነኝ፣ እኔ በጎረቤቴ ችግር ላይ መፍትሄ ነኝ የሚል ተረክን ማምጣት እንችላለን ብዬ አስባለሁ። ስለዚህ ይህንን ማድረግ ይችላል። እርግጠኛ ነኝ የተሳካ ዘመቻ የወጣቶች ዘመቻ ይሆናል ብዬ አስባለሁ።
ኢትዮጵያ ችግሮቿን በራሷ ልጆች ልትፈታ ኢትዮጵያ እየመከረች ነው የሚል ሀሳብን ተግባራዊ እያደረገች ነው።